አትናቴዎስ የሚባል የቤተ ክርስቲያናችን አባት እንዲህ ይላታል ሔዋንን፣ ኦ ሔዋን፣ ምንተኑ ረሰይናኪ ዘአውፃእክነ እምገነተ ተድላ። ሔዋን ሆይ ምን አደረግንሽ? ከገነት ከተድላ ሰማያውያን ሆነን ከኖርንበት ዓለም ላይ ለምን አወጣሽን? እያለ ወቀሳ ይናገራል ስለ ቀዳማዊቷ ሔዋን። በረከቱ ይደርብንና ሊቁ አባ ሕርያቆስ ደግሞ ስለ ዳግማዊቷ ሔዋን ሲመሰክርልን እንዲህ ይላል። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። የሚበላ የሚጠጣ ስላፈራሽልን አለ እናመሰግንሻለን፣ ከፍ ከፍም እናደርግሻለን። አመስግኗታ። ባስከሬኗ ያስተማረች እናት፣ በሕይወት እያለች ያስተማረች የነጻነት መጽሐፍ እመቤታችን ነች። በሁለት ነገር አስተርእዮ ይባላል። አንደኛው የኢየሱስ ክርስቶስ የመገለጥ ዘመን ስለሆነ ዘመነ አስተርእዮ ይባላል። ሁለተኛው የዛሬ አስተርእዮ ማርያም የምንለው ደግሞ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሌሎች ሁሉ ቅዱሳን በግልጽ ያዩዋት ስለሆነ የማርያም መገለጥ ይባላል። በዚህ ጊዜ እቺ የነጻነት መጽሐፍ ቃል ኪዳን ተቀብላለች። ምን አይነት ቃል ኪዳን? እሷ እንዲህ ብላ ለመነችው። የሰማችሁ ነው። እንዲህ ብላ ለመነችው፣ በስሜ ወደ አንተ የሚለምነው ሁሉ ልመናውን ተቀበል። እስቲ በሉላችሁ፣ በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀበል። በመከራ ውስጥ ሆኖ የሚማጸነውን ሁሉ ከመከራ አድነው። መታሰቢያዬን የሚያደርግ ሁሉ እንዲሁም መታሰቢያዬ የሚደረግበትን ቦታ ሁሉ ባርክልኝ። በስሜ የሚያቀርቡትን መስዋዕት ሁሉ ተቀበልልኝ ብላ ለመነችው። ልጇ ወዳጇ ኢየሱስ ክርስቶስ እናቴ የለመንሽውን ሁሉ አደርግልሻለሁ ብሎ ቃል ኪዳን ሰጣት። ክብር ምስጋና ለአምላካችን ይሁን። ልጇ ወዳጇ ኢየሱስ ክርስቶስ ጥር 21 ቀን በ49 ዓመተ ምህረት በዕለተ እሁድ ወደ እናቱ ቅዱሳን መላእክትን አስከትሎ መጣና እንዲህ አላት፣ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጥቻለሁ አላት። ልጄ ወዳጄ ጡቶቼን ጠብተህ በጀርባዬ ታዝለህ እንዴት ይሆናል አለችው። አሃ እንዲህ ስትለው ጊዜ መላእክቱን አመጣና ገነትና ሲኦልን አስጎብኟት አላቸው።
ኦ ከርስ ዘተጽሕፈ ውስቴታ መጽሐፈ ግዕዛን፣ ለሰው ሁሉ ከመገዛት የነጻነት መጽሐፍ ለተጻፈባት አንክሮ ይገባል። የትምህርታችን ርዕስ የሚሆነው የነጻነት መጽሐፍ የሚል ነው። የቤተ ክርስቲያናችን ታላቁ አባት ቅዱስ ኤራቅሊስ የሚባል አባት የተናገረው ቃል ነው። ማን አልኳችሁ? ኤራቅሊስ ይባላል። ከ318ቱ ሊቃውንት መካከል አንዱ ነው። ሃይማኖተ አበው ከጻፉልን አባቶች መካከል፣ ሃይማኖተ አበውን ካስተማሩን አባቶች መካከል፣ በተለይ ደግሞ በንስጥሮስ የክህደት ጊዜ ለንስጥሮስ መልስ የሰጠ፣ የንስጥሮስ አስተምህሮ ልክ አይደለም ብሎ የተከራከረ፣ መከራከር ብቻ ሳይሆን የረታ ታላቁ አባት ቅዱስ ኤራቅሊስ ይባላል። በሃይማኖተ አበው ምዕራፍ 48 ክፍል 4 ቁጥር 15 ላይ እናገኘዋለን። ሃይማኖተ አበው ማለት የአባቶች ሃይማኖት ማለት ነው። መሰረቱ ከክርስቶስ የመጣ ማለት ነው። ኢየሱስ ክርስቶስ የሐዲስ ኪዳን መስራች፣ የሐዲስ ኪዳን ባለቤት ነው። ኢየሱስ ክርስቶስ ያስተማረው ለቅዱሳን ሐዋርያት ነው።
በተለይ ደግሞ ለፓትርያርኩ ለቅዱስ ጴጥሮስ የሐዋርያትን አለቃ ሹሞ የሐዋርያትን አለቃ አድርጎ ኃላፊነትን ሰጥቶ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ አስተምሮ ሐዲስ ኪዳንን መስርቶ የሰጠው ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ የተማሩ ደግሞ ቅዱሳን ሐዋርያት ናቸው። ከሐዋርያት ቀጥለው የተማሩ የሐዋርያት ተከታዮች ይባላሉ። የሐዋርያቱ አለቃ ቅዱስ ጴጥሮስ ነው። ከሱ ቀጥሎ የተሾመው ደግሞ ቀሌምንጦስ ነው። በረከቱ ይደርብን። ይሄ የአባቶቻችን ሃይማኖት ነው። ዛሬ አልመሰረትነው። ዛሬ እኛ አልፈጠርነው። ዛሬ የተሰባሰበንም እኛ የፈጠርነው ሃይማኖትም የለንም። የሰማችሁ ነው። ተሰባስበን ሃይማኖት አንፈጥርም። ተሰባስበን ግን ስለ ሃይማኖታችን እንመሰክራለን። ተሰባስበን ግን ስለ ሃይማኖታችን እንማራለን። ደገኛ ስለሆነው ሃይማኖታችን እንመሰክራለን፣ እንማማራለን። ሃይማኖት ግን ተሰባስበን መፍጠር አንችልም። እውነት ነው ሐሰት? ስለዚህ ደጋግ አባቶቻችን ከመሰረቱልን፣ ካስተማሩን፣ ትምህርታቸውን ካስተላለፉልን መካከል አንዱ ታላቁ ሊቅ ቅዱስ ኤራቅሊስ ይባላል። ይሄ አባት በመጀመሪያ ከንስጥሮስ ማውገዝ በኋላ፣ ንስጥሮስን ካወገዙ በኋላ በኪስኪስ የምትባል ሀገር ኤጲስቆጶስ ሆኖ ተሹሞ ያስተምር ነበረ። ከዚያ በኋላ ደግሞ የቁስጥንጥንያ ሊቀ ጳጳሳት ሆኖ ያስተማረ ነው። በታሪክ ደረጃ ስንመለከተው እንደ ቅዱስ ዮሐንስ አፈወርቅ እጅግ የሚወደድ ነው። እንደማን አልኳችሁ? በቤተ ክርስቲያናችን ዮሐንስ አፈወርቅን የሚያክል ተርጓሚ አመስጣሪ የለም። በጣም እጅግ የምንወደው አባታችን ነው። በረከቱ ይደርብን። ከቅዱሳኑ ከሐዋርያት ወንጌል የተቀበለ ታላቅ ሐዋርያ ነው ዮሐንስ አፈወርቅ። በቤተ ክርስቲያናችን ብዙ ጊዜ ደግሞ ዮሐንስ አፈወርቅ የማይነሳበት ጊዜም የለም። የእመቤታችን ተአምር በተነበበ ጊዜ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሶስት ጊዜ እሰግድልሻለሁ፣ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እያሉ አባቶቻችን ካህናት እመቤታችንን ያመሰግኗታል። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እያሉ አባቶቻችን በተአምረ ማርያም ላይ ዘወትር ያሰሙናል። ተአምረ ማርያም በነገራችን ላይ ዘወትር ነው የሚደርሰው። የማይተው የዘወትር ጸሎት አንዱ ምንድን ነው ከተባለ ተአምረ ማርያም ነው። ተአምረ ማርያም የዘወትር ጸሎታችን ነው። ቤተ ክርስቲያናችን ጧት ጧት ኪዳን አላት። ከኪዳኑ በፊት የሚደርሰው ተአምረ ማርያም ነው። ተአምረ ማርያም፣ ተአምረ ኢየሱስና የቅዱሳን መላእክት ተአምር፣ ደብሩ ያለው መታሰቢያ የተደረገለት ጻድቅ ሰማዕት፣ የእነዚህ የማይታጎል ነው እና የማይቋረጥ ጸሎቱ አንዱ ምንድነው ስንል ተአምረ ማርያም ነው። ያንን የሚያሰማን ማን ነው ካልን ዮሐንስ አፈወርቅ ነው። ልክ እንደ ዮሐንስ አፈወርቅ ይሄ ታላቅ አባት ቅዱስ ኤራቅሊስ በቤተ ክርስቲያናችን የታወቀ መምህር ነው። ይሄ ታላቅ አባት ስለ እመቤታችን የተናገረና ስለ እመቤታችን የመሰከረ መምህር ነው። በቤተ ክርስቲያናችን ክርስቶስን አምላክ እመቤታችንን ወላዲተ አምላክ ብለን እናስተምራለን። ምን አልኳችሁ? ክርስቶስን አምላክ እናቱ ደግሞ እመ አምላክ የአምላክ እናት ብለን እናስተምራለን። ልክ ኤራቅሊስ እንዲህ ብሎ ነው የተናገረው። ኦ ከርስ፣ የነጻነት መጽሐፍ የተጻፈባት ሰሌዳ ምንኛ ትደንቃለች፣ ምንኛ ትገርማለች። የነጻነት መጽሐፍ በውስጧ የያዘች የሕይወት ሰሌዳ የተጻፈባት እያለ ስለ እመቤታችን ይናገራል። ኤራቅሊስ ከጉባኤ ኤፌሶን በኋላ ለአውግዘቶ ንስጥሮስ 200 ሊቃውንት ከተሰበሰቡ በኋላ በኪስኪስ ተብላ በምትጠራው ሀገር ኤጲስቆጶስ ሆኖ የተሾመ ታላቅ ሐዋርያ ነው። ከዚያ በመቀጠል ደግሞ የቁስጥንጥንያ ኤጲስቆጶስ ሆኖ የተሾመ ሐዋርያ ነው። በረከቱ ይደርብን። ካስተማራቸው ትምህርቶች መካከል አንዱ ስለ እመቤታችን ነው። በሃይማኖተ አበው ከጻፈው አንዱ ስለ እመቤታችን ነው።
ታዲያ ይህንን ሐዋርያ እመቤታችንን ምን ብሎ ይገልጣታል ያልን እንደሆነ የነጻነት መጽሐፍ ብሎ ይገልጣታል። የምን መጽሐፍ? የነጻነት መጽሐፍ ብሎ ይገልጣታል። ምን አይነት መጽሐፍ ስንል የነጻነት መጽሐፍ። ብዙ መጽሐፍቶች አሉ፣ የሚነበቡ መጽሐፍቶች አሉ። ተነበው ቶሎ የሚረዱ መጽሐፍቶች አሉ። ተነበው ደግሞ በጣም እጅግ የማይያዙ መጽሐፍቶች አሉ። ለሰው የማይካፈል ምስጢር ያላቸው መጽሐፍቶች አሉ። ለሰው የሚሆኑ መጽሐፍቶች አሉ። እቺ መጽሐፍ ግን የነጻነት መጽሐፍ ነች። መጽሐፈ ግዕዛን ይላታል። እቺ መጽሐፈ ግዕዛን ማናት ስንል ራሱ ኤራቅሊስ እመቤታችን ናት ይላታል። የነጻነት መጽሐፍ ለምን ተባለች? እቺ የነጻነት መጽሐፍ የተባለች ማናት? አንደኛ ተስፋ አበው የተፈጸመባት የነባዊ በግ እናቱ ናት። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአበው የአባቶቻችን የትንቢት ቃል የተፈጸመው በእመቤታችን በቅድስት ድንግል ማርያም ነው። ክብር ምስጋና ለአምላካችን ይሁን። አመስግኑት። የሞት ደብዳቤ የተቀደደባት፣ የሞት ደብዳቤ የቀየረች፣ ነፃነት የታወጀባት ክታብ የሕይወት ሰሌዳ እመቤታችን ነች። የአበው ተስፋቸው ምን ነበረ ያልን እንደሆነ አባታችን ቅዱስ አዳም ከቅዱሳን መካከል አንዱ ነው። ገድል አለው፣ ገድለ አዳም የሚባል ጽላት አለው፣ የአዳም ጽላት። በረከቱ ይደርብን፣ ምልጃው ከኛ ጋር ትሁን። አባታችን ኢትዮጵያዊ አምደ ሃይማኖት አባ ጊዮርጊስ ዘጋስጫ ሰአሉ ለነ አዳም ወሔዋን ቀደምተ ፍጥረት፣ የፍጥረታት ሁሉ መጀመሪያ የሆናችሁ አባታችን አዳምና እናታችን ሔዋን ሰአሉ ለነ አስተምህሩ ለነ፣ አማልዱን፣ አስታርቁን፣ ከእግዚአብሔር ጋር አማልዱን እያለ አማላጅነታቸውን ይገልጥልናል። ማን? አባ ጊዮርጊስ። ይሄ ምንድነው የሚያሳየን? ለቅድስና ማዕረግ የበቃ፣ ለማማለድ የበቃ ቅዱስ የሆነ እግዚአብሔር ንስሐውን ተቀብሎለት ከእግዚአብሔር ጋር ታርቆ ለማማለድ የበቃ ቅዱስ አባት እንዳለን ነው የሚነግረን። ለዚህ አባታችን ቅዱስ አዳም ነው የሚባለው። አንዳንድ ጊዜ ሳይገባን ዝንጥል አድርገን አዳም ወይም አዳሜ እያልን እንሄዳለን። እውነት ነው ሐሰት? ስለዚህ እሱ ለእኛ ነው እንጂ አባታችን አዳም ቅዱስ ነው። በረከቱ ይደርብን። መታሰቢያ በዓሉም በዚህ አጋጣሚ ሚያዝያ 6 ነው። አባቶቻችን ምንድን ነው ተስፋ ያደረጉ ስንል አባታችን ቅዱስ አዳም ዕፀ በለስ በልቶ ከፈጣሪ ጋር ተጣልቶ ከገነት ስለወጣ ከገነት ከተባረረበት ጊዜ ጀምሮ በመከራ በሰቆቃ በሐዘን ነበረ የሚኖረው። ለዚህ ደግሞ አባቶቻችን ተስፋ አድርገው ይኖሩ ነበረ። የምን ተስፋ? የእመቤታችንን መወለድ፣ የአዳምን መዳን፣ ይህንን ተስፋ ያደርጉ ነበረ። እመቤታችን እንድትወለድ አዳም እንዲድን፣ እመቤታችን በመወለዷ አዳም መዳን እንዳለበት ስለሚያምኑ ስለሚያውቁ አባቶቻችን ተስፋ ያደርጉ ነበረ። አባታችን አዳም የዕዳ ደብዳቤ ተሸክሞ ስለኖረ የምን ደብዳቤ? ዲያብሎስ የጻፈው የዕዳ ደብዳቤ በእብነ ሩካ አንዱ በዮርዳኖስ አንዱ በሲኦል፣ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ የባርነት ደብዳቤ የዕዳ ደብዳቤ ጽፎ ከትቦ አስቀምጦባቸው ስለነበረ ይህንን የዕዳ ደብዳቤ የሚቀይር፣ ይህንን የዕዳ ደብዳቤ የሚያስወግድ ይጠባበቁ ነበር። ይህ የዕዳ ደብዳቤ የተቀየረው በእመቤታችን በቅድስት ድንግል ማርያም ነው። ስለዚህ ቅዱስ ኤራቅሊስ እንዲህ አለ። እናታችን ሔዋን የዕዳ ደብዳቤ አመጣችብን፣ ሔዋን አመቱ ለዲያብሎስ የሚል የዕዳ ደብዳቤ ጽፋ ተቀበለች። ዳግማዊቷ ሔዋን እመቤታችን ደግሞ የነጻነት ደብዳቤ ይዛ ተገኘች። የነጻነት የሕይወት ሰሌዳችን እመቤታችን ነች አለ ቅዱስ ኤራቅሊስ። በረከቱ ይደርብን። ሔዋን የዲያብሎስ ምክር ሰምታ ከገነት እንድንባረር አድርጋናለች። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ደግሞ ብስራተ መልአክን ሰምታ አካላዊ ቃል ወልድ ኢየሱስ ክርስቶስን ወልዳልናለች። አትናቴዎስ የሚባል የቤተ ክርስቲያናችን አባት እንዲህ ይላታል ሔዋንን፣ ኦ ሔዋን፣ ምንተኑ ረሰይናኪ ዘአውፃእክነ እምገነተ ተድላ። ሔዋን ሆይ፣ ምን አደረግንሽ? ምንድነው ያደረግንሽ? ከገነት ከተድላ ሰማያውያን ሆነን ከኖርንበት ዓለም ላይ ለምን አወጣሽን? እያለ ወቀሳው ይናገራል ስለ ቀዳማዊቷ ሔዋን። ሊቁ አባ ሕርያቆስ ደግሞ ስለ ዳግማዊቷ ሔዋን ሲመሰክርልን እንዲህ ይላል። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። የሚበላ የሚጠጣ ስላፈራሽልን አለ እናመሰግንሻለን፣ ከፍ ከፍም እናደርግሻለን። አመስግኗታ። ሁለተኛ የነጻነት መጽሐፍ የተባለችበት ምክንያት ምልአተ ኃጢአት ያላገኛት ንጽሕት ዘር በመሆኗ ነው። የነጻነት መጽሐፍ ማለት ሁልጊዜ የሚገለጥ ማለት ነው። ስንት ጊዜ? ስንት ጊዜ? ሁልጊዜ የሚገለጥ መጽሐፍ ማለት ነው። እመቤታችን ዘወትር የምትገለጥ ነች። ክብር ምስጋና ይግባት። አመስግኗት ባካችሁ። ዘወትር የምትገለጥ ብትኖር ማን ነች? እመቤታችን ነች።
እርጅና የማያጠቃት መጽሐፍ፣ ውሃ የማያበላሻት መጽሐፍ፣ እሳት የማያቃጥላት መጽሐፍ፣
መጽሐፈ ግዕዛን። እቺ መጽሐፍ በ5485 ዓመተ ዓለም ተወለደች። የነጻነት መጽሐፍ በዓለም ላይ ብቅ አለች። እቺ መጽሐፍ ስትወለድ ልዑለ ቃል ቅዱስ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንደነገረን የሰራዊት ጌታ እግዚአብሔር ያስቀረልን ዘር ይላታል። ሶስተኛ መጽሐፈ ግዕዛን የተባለችው ብስራተ መልአክ ሰምታ ሕይወትን ያስገኘች ዳግሚት ሔዋን ናት። ሊቁ አባ ሕርያቆስ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት ይላታል። ፍጥረት የታደሰው በእመቤታችን ምክንያት ነው። ይሄ የቆሸሸውን ዓለም እንዲታደስ በቅታ የተገኘች እመቤታችን ነች። ለዚህ ዓለም ቃየልን ያልወለደች ኢየሱስን ያስገኘች ዳግሚት ሔዋን እመቤታችን ናት። ቅድም ልክ አባታችን ቅዱስ አዳም እንዳልነው እናታችን ሔዋንን ምን እንላታለን? ቅድስት ሔዋን እንላታለን። አስተውሉ ወዳጆቼ፣ ያለ ቦታችን ስንውል መከራ ይገጥመናል። ያለ ቦታችን ስንቀመጥ እንቸገራለን። ያለ ቦታችን ስንቀመጥ ችግር ይገጥመናል። ቦታችን ምስጋና ከሆነ ቦታ እንገኝ። ቦታችን ጸሎት ከሆነ በጸሎት ቦታ እንገኝ። ቦታችን ማመስገን ከሆነ በምስጋና ቦታ እንገኝ። የእኛ ቦታ ማስተባበር፣ በጎ መስራት፣ መስገድ፣ መጸለይ፣ ሰዎችን መርዳት ከሆነ በዚያ ቦታ እንገኝ። አራተኛ መጽሐፈ ግዕዛናችን መከራን ተቀብላ ጽናትን ያስተማረች ነች። መከራ መቀበል ከእሷ ምን እንማራለን? በጽናት መኖር እናየዋለን። እመቤታችን የአምላክ እናት ነች። አምላክን የሚያህል ጌታ አላት። የወለደችው የዓለም ፈጣሪ ነው። የወለደችው ዓለምን በመሃል እጁ የያዘ ጌታ ነው። ግን መከራ ተቀበለች። መከራ የጀመራት ገና ከእናቷ ማኅፀን ጀምሮ ነው። ከእናቷ ማኅፀን ጀምሮ መከራ መቀበል የጀመረች በስደት ተወለደች። ሊባኖስ ተራራ ላይ በስደት ነው የተወለደችው። እሷ በስደት ተወልዳ ደግሞ በጣም የሚገርመው ነገር 12 ዓመት በቤተ መቅደስ፣ 3 ዓመት ከእናት አባቷ፣ 15 ዓመት ከሆናት በኋላ ደግሞ የካህናተ አይሁድ መከራ ደረሰባት። የአይሁድ መከራ ደግሞ በላዩ ላይ መጣ። ናሁ ወርዘወት ወለተ እስራኤል፣ ከቤተ መቅደሳችን ትውጣ አሏት። የማትፈርሰዋ መቅደስ ከሚፈርሰው መቅደስ ትውጣ አሏት። ኃያሉን ጌታ የምታስተናግድ መቅደስ ሰው ከሰራው መቅደስ ትውጣ ተባለች። የእነሱ መቅደስ ሊፈርስ ይችላል። የማትፈርስ መቅደስ ግን
እመቤታችን ነች። መቅደስ ዘይትነሠት ይላታል። የማትፈርስ መቅደስ፣ የማትለወጥ መቅደስ፣ በሰዎች እጅ ያልተሰራች መቅደስ፣ እነ ዘሩባቤል ያልሰሯት መቅደስ፣ እነ ሰሎሞን ያልሰሯት መቅደስ፣ ክርስቶስ የሰራት መቅደስ፣ ልጇ ወዳጇ ኢየሱስ ክርስቶስ ጥር 21 ቀን በ49 ዓመተ ምህረት በዕለተ እሁድ ወደ እናቱ ቅዱሳን መላእክትን አስከትሎ መጣና እንዲህ አላት። እናቴ ሆይ፣ ከዚህ ዓለም ድካም ላሳርፍሽ መጥቻለሁ አላት። ልጄ ወዳጄ፣ ጡቶቼን ጠብተህ በጀርባዬ ታዝለህ እንዴት ይሆናል አለችው። አሃ፣ እንዲህ ስትለው ጊዜ መላእክቱን አመጣና ገነትና ሲኦልን አስጎብኟት አላቸው። ከጎበኘች በኋላ በገነት ያሉ ሁሉ ካየቻቸው በኋላ እነ አብርሃም፣ እነ ይስሐቅ፣ እነ ዳዊት፣ እነ ያዕቆብ፣ እነ ሰሎሞን ቅዱሳን በሙሉ አየቻቸው። ደስ አላት እመቤታችን። ከዚያ በኋላ ወደ ሲኦል ደግሞ መልሰው ወሰዱ። ስትሄድ ስታያቸው በጣም እጅግ አዘነች። ልጄ ለምን ይሰቃያሉ አለችው። አይ እነዚህማ ከስቃይ የሚወጡት አንቺ ስትሞቺ ነው አላት። በደንብ እናስተውል። አሁን የእመቤታችን መሞት ለዓለም ድህነት ነው እያልን አይደለም። ለዓለም ድህነት የክርስቶስ መሞት ነው። በፈቃዷ ሞትን እንድትቀበል አስገድዶ ሳይሆን በፈቃዷ ሞትን እንድትቀበል ማድረጉ አንድ። ሁለተኛ እመቤታችን ርኅሪተ ሕሊና መሆኗ አማላጅነቷን ለመግለጥ እንጂ የእመቤታችን መሞት ለዓለም ቤዛነት ነው ማለት አይደለም። ለዓለም ድህነት የክርስቶስ መሞት ነው። ግን የእመቤታችን አማላጅነት ምን ያህል እንደሆነ ለማስረዳት ነው። አማላጅነቷ እዚህ ድረስ ነው። ታዲያ ቀጥላ እንዲህ አለች፣ አይደለም አንድ ጊዜ ሰባት ጊዜ ልሙትላቸው አለ። ስንት ጊዜ? ርኅሪት መሆኗን ነው የሚገልጥልን። ይሄ አዛኝ መሆኗ እናትነቷን ነው የሚገልጥልን። በዚህ ጊዜ እቺ የነጻነት መጽሐፍ ቃል ኪዳን ተቀብላለች። ምን አይነት ቃል ኪዳን? እሷ እንዲህ ብላ ለመነችው። የሰማችሁ ነው። እንዲህ ብላ ለመነችው፣ በስሜ ወደ አንተ የሚለምነው ሁሉ ልመናውን ተቀበል። እስቲ በሉላችሁ፣ በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀበል። በመከራ ውስጥ ሆኖ የሚማጸነውን ሁሉ ከመከራ አድነው። መታሰቢያዬን የሚያደርግ ሁሉ እንዲሁም መታሰቢያዬ የሚደረግበትን ቦታ ሁሉ ባርክልኝ። በስሜ የሚያቀርቡትን መስዋዕት ሁሉ ተቀበልልኝ ብላ ለመነችው። ልጇ ወዳጇ ኢየሱስ ክርስቶስ እናቴ የለመንሽውን ሁሉ አደርግልሻለሁ ብሎ ቃል ኪዳን ሰጣት። ክብር ምስጋና ለአምላካችን ይሁን። ስለዚህ የቃል ኪዳን ቀን ነው። የበረከት ቀን ነው። የእረፍት ቀን ነው። የሰላም ቀን ነው። ሐዋርያት የተባረኩበት ቀን፣ ነቢያት ከእመቤታችን በረከት ያገኙበት ቀን፣ ቅዱሳን በሙሉ ከእመቤታችን ጋር የኖሩበት ቀን ቢኖር ይሄ ቀን ነው። በሁለት ነገር አስተርእዮ ይባላል። አንደኛው የኢየሱስ ክርስቶስ የመገለጥ ዘመን ስለሆነ ዘመነ አስተርእዮ ይባላል። ሁለተኛው የዛሬ አስተርእዮ ማርያም የምንለው ደግሞ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሌሎች ሁሉ ቅዱሳን በግልጽ ያዩዋት ስለሆነ የማርያም መገለጥ ይባላል። የነጻነት መጽሐፋችን በእረፍቷ ምክንያት ቡራኬ የተገኘበት ቀን፣ በእረፍቷ ምክንያት ያ ክቡረ መዝራዕት ታውፋንያ ራሱ ያመነበት ቀን። ታውፋንያ የሚባለው በጣም እጅግ የሚገርመው የእመቤታችንን አስከሬን ለመገልበጥ ከአይሁድ መካከል ተመርጦ የሄደው ታውፋንያ እጁ ተቆርጦ አልጋው ላይ ቢቀር ቅዱስ ጴጥሮስ ጸልዮ አዳነው። እሱ ደግሞ ይህንን ከሆነልኝማ ብሎ በክርስቶስ አምላክነት አምኖ እስከ ወዲያኛው ድረስ የክርስቶስ ተከታይ የሆነበት፣ በአስከሬኗ ያስተማረች እናት፣ በሕይወት እያለች ያስተማረች የነጻነት መጽሐፍ እመቤታችን ነች። አማላጅነቷ አይለይም። ቸርነቷ ከሁላችን ጋር ይሁን። ለሀገራችን ለኢትዮጵያ ለሕዝባችን ሰላም አምላካችን እግዚአብሔር ያድልልን። የነጻነት መጽሐፍ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። ንስሐ ገብተን ስጋውና ደሙን በልተን ጠጥተን የመንግስቱ ወራሾች እንዲያደርገን ቅዱስ ፈቃድ ይሁንልን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ።